በላል ቪሎግስ እና በሰቲ ሚዲያ በመተባበር የሚቀርበው እኛና ልጆቻችን የተሰኘው ዝግጅታችን ነው። በዚህ ዝግጅታችን ስለ ልጅነታችን፣ ስለ ልጆች አስተዳደግና በአጠቃላይ ስለ ልጆቻችን እናወጋለን፣ እንወያያለን፣ እንነጋገራለን። ሰለሞን በዳሶ ነኝ። የዛሬዋ የክብር እንግዳችን ወይዘሮ ጽጌ ጥበቡ ስትሆን፣ ወይዘሮ ጽጌ ጥበቡ ማናት ለሚለው ሁሉ ከራሷ አንደበት እንድንሰማ፣ ወይዘሮ ጽጌ ጥበቡ በእኛና ልጆቻችን ጥሪ አክብረሽ መሀላችን ስለተገኘሽ በጣም ነው የምናመሰግነው። እንኳን ደህና መጣሽልን።
እንኳን ደህና ቆየኝ አቶ ሰለሞን። ይሄን እድል ስለሰጠኝ በእውነት በጣም አመሰግናለሁኝ።
ፕሮግራማችን እኛና ልጆቻችን ነው። እኛና ልጆቻችን ደግሞ ከእኛ የሚማሩት ነገር አለ፣ ከእነሱ የምንወስደው ነገር አለ እና ብዙ ነገር ስላለ የምንጀምረው ያው እስቲ ከአንቺ አስተዳደግ ቢሆን፣ አንቺ አስተዳደግሽ እንዴት ነበር? የት ተወለድሽ? የት አደግሽ? እስቲ ስለ አስተዳደግሽ ብታጫውችልን ለተመልካቾቻችን።
እሺ ሰለሞን፣ በጣም ነው የማመሰግነው። እንግዲህ አስተዳደጌ ተወልጄ ያደግኩት ኢትዮጵያ ውስጥ አዲስ አበባ በድሮ ስሙ አሮጌው ቄራ የሚባል ሰፈር ነው ተወልጄ ያደግኩት። እናቴ ከወይዘሮ አጸደ ገብሬ፣ አባቴ ጥበቡ ተሰማ። እንግዲህ አባቴን አላውቀውም፣ እናቴ ናት ያሳደገችኝ። እኔ አባቴ ህፃን ልጅ ሆኜ ነው የሞተው እና አባቴን አላውቀውም፣ ግን ልክ እንደ አባት ሆኖ ያሳደገኝ ወንድሜ ደረጀ ጥበቡ ለእኔ አባቴ ነው። ወንድሞች አሉኝ፣ ሁለት ወንድሞች አሉኝ። ሶስተኛ ወንድሜ እሱ ነው። አሁን በህይወት የለም፣ ግን እንደ አባት ሆኖ ያሳደገኝ እሱ ነው። ያው ብዙ detail እንትን አደርጋለሁ እና እንግዲህ እዛች አሮጌ ቄራ ተወልጄ በጣም መወዳት ሰፈር እዛ ነው ያደግኩት። እናቴ በህይወት አለች አሁን። እንግዲህ እኔ ያው አሮጌ ቄራ የተወለድኩበት ሰፈር ነው። ግን እንግዲህ ብዙ ሴት ልጆች ኃይለኛ ወንድም እንዳላቸው ቁጥጥር እንደሚበዛባቸው ልጆች ነው ያደግኩት። ወንድሜ ነፍሱን ይማረውና ደርዬ በጣም ኃይለኛ ወንድም ነበረኝ። ብዙ ጊዜ እንትን አልነበረኝም እንደ ሌላው ልጅ ወጥቼ ከልጆች ጋር መጫወት ምናምንና እሱ እድል አልነበረኝም። ግን ስወጣ ገበያ ሲሄድ ተከትሎኝ የሚወጣ ወንድም ነበረኝ። ወይ እሱ ሄዶ ነበር የሚገዛው። ስጫወትም በጣም ውስን ነበር። ግን ያ ምንድነው ሁልጊዜ ያው እዛ ቄራ ውስጥ ሁላችንም ስንኖር ሁሉም የተለያየ ላይ ህይወትን የሚያይበት መንገድ የተለያየ ነው እና የኔ ወንድሜ በጣም ኃይለኛ ስለሆነ እኔን ሊያየኝ የሚፈልገው ቦታ እሱ ያለመው የነበረው I think ዛሬን ነበር እሱ የሚያልምልኝ የነበረው። እና ስወጣ ብዙ ጊዜ ይከተለኛል እና አንዳንድ ጊዜ እንደውም ልጅ ሆኜ እያለ በጣም እንትን የሚያደርገኝ ከጓደኞቼ ጋር ስሄድ ከኋላ ይከተለኝ ነበረ። እና ከኋላ እየተከተለኝ አላውቅም እንደሚከተለኝ እና ስመጣ የት ነበርሽ ይነግረኛል የት የት እንደነበርኩ። እና መጨረሻ ላይ አንድ ጓደኛዬ መውባ ሽሞሎ ትባላለች እና ሙስሊም ናት። እና የሚገርመው እኛ ቤተክርስቲያን እንሄዳለን፣ ከኔ ጋር አብራኝ ቤተክርስቲያን ትሄዳለች፣ ከእሷ ጋር ደግሞ መስጊድ እንሄዳለን። መስጊድ እንሄድ ነበርና መስጊድ ስንሄድ ወደ ተክለ ሃይማኖትን አልፎ ነው ያለው መስጊድ እና መስጊድ ስንሄድ እሱ ይከተለን። እኔ ልክ እንደነሱ ለብሼ ነው መስጊድ የሚሄደው እና ስመጣ ቤት እሱ ይከታተለኝ ነበርና ብዙ ጊዜ ያንን ነጻነት ወጥቼ መጫወቱን ነጻነቱን ባይሰጠኝም ግን ትልቅ ህልም ነበረው ለእኔ፣ የሆነ ተምሬ ራሴን ችዬ ትልቅ ሰው ሆኜ ነው። ያው በ society የሚባል ነገር አለ። አንድ ልጅ ተወልዶ አድጎ ተምሮ አግብቶ ያንን step ኦች ተከትዬ እንዲሄድ ስለሚፈልግ ብዙ ህይወቱን ሰጥቶ ነው ያኖረኝና ግን በጣም ደስ ከሚለኝ ነገር በልጅነቴ እናቴ ምን ታደርግ ነበር? ልጅ እየሆንን እናቴ አልተማረችም፣ ግን በወረቀት አትማር እንጂ በጣም እናቴ በጣም ጎበዝ ናት፣ smart ናት፣ ጎበዝ ናት። እና አንዳንዴ የተማረ ሰው ከሚያስበው በላይ ነው የምታስበው እና by nature እንትን ናት፣ manager leader ናት። በቃ lead ማድረግ ትችላለች በተፈጥሮ። እና ብዙ ጊዜ ቤት ስንተኛ እየተጫወት ወይ ራሴን አመመኝ ምናምን ብዬ ስተኛ እንቅልፍ ድህነት ነው ብላ ታስነሳን ነበረ። እና አንዳንድ ጊዜ ራሳችንን አመመን ስንል ትነሳና ካርድ I don't know ተጫውተ ካወቅ እንጀራ በወጥ የሚባል የመደመር እንጫወት ነበር ቤት ውስጥ። እና ምንድነው ትቀሰቅሰንና እሱን ካርታ እየተጫወተ፣ እናቴ መደመር ትችላለች፣ ማንበብ ባትችልም ቁጥር መደመር ግን ትችላለች። እና ሻይ ታፈላና መደመር እንጫወታለን።
እና ምንድነው በልጅነቴ የተማርኩት? አብሮነትን ማለት ፍቅርን፣ የቤተሰብ ፍቅርን ማለት ነው። አሁን እኔ በሱ በትዝታዎች መኖር እችላለሁ። እናቴን ወንድሞቼን እያሰብኩ መኖር እችላለሁ። እና እናቴ በልጅነቴ የልጅነት ጨዋታን በቤት ውስጥ እንዴት ፍቅርን ማግኘት እንዳለብንና ፍቅር እንዴት ለልጆቻችን መስጠት እንዳለብን አስተምራኛለች። እና እኔም አሁንም እዚህም አንዳንድ ጊዜ ራሴን ልክ እናቴ የምታደርገውን ነገር ሳደርግ አየዋለሁ ማለት ነው። ራሴን አሁን ማለት ነው። እና በውስጤ ተቀርጿል፣ አላውቀውም እና ግን ሳረግ አየዋለሁ።
በውስጥሽ ተቀርጿል ለማለት
እና ከእናቴ ያንን ተምሬያለሁ። እንደ ልጅነት ደግሞ ከወንድሜ ብዙ፣ ያው ብዙዎቻችን ኢትዮጵያውያን እናውቀዋለን። ያው ወንድም፣ ሀይለኛ ወንድሞች ሲኖሩን በዛ ብዙ አልፌያለሁ። እና ቄራ ለኔ፣ አሮጌ ቄራ የዛሬ ማንነቴ፣ ሰው የሚዋደድበት ነው። አንዱ ብዙ ብር ኖሮ ባይኖረው፣ ደሃ፣ ሀብታም፣ ቆንጆ፣ አስቀያሚ የሚባል የሌለበት ሰፈር ነው ያ ተወልጄ ያደግኩት ማለት ነው።
እውነት ነው። እኔም እመሰክራለሁ።
እና like በቃ ደሃ፣ አሁን አንድ ሰው ገንዘብ ከሌለው ቢጣላ እንኳን፣ ዛሬ ተጣልቶ ስንት ነገር ተዳርሶ ክፉ ነገር ሲደርስበት ግን ያኛው ሰው መጥቶ ነገ የሚደርስለት።
ኪሱ የሁላችንም ነው። ገንዘብ ያለው ሰው ነው።
ያ በጣም ከሚገርመኝ ነገር ጎረቤቶች ተጣልተው ስንት ነገር ተዳርሰው እሳት ሲነሳ፣ የሆነ ነገር ሲነሳ ያ የተጣላው ሰው ነው ቀድሞ እዛ ቤት የሚደርሰው።
ትክክል ትክክል አገላለጽ።
እና አሮጌው ቄራ ለእኔ ተወልጄ ያደግኩበት ሰፈር የዛሬን ማንነቴን build ያደረገልኝ፣ ምክንያቱም ስንፈጠር እግዚአብሔር ማገልገልን ነው ያስተማረን እና ማገልገልን አይቼ ያደግኩበት ሰፈር ነው። ለሌላው መኖርን አይቼ ያደግኩበት ሰፈር ነው። እና ልጅነቴ ብዙ ነገሮችን አስተምሮኝ እንዳልከው ከሌላው ሰፈር የተለየ ነው። እና ብዙ ነገሮችን hardship፣ ድህነት ምን እንደሆነ፣ ከድህነት ደግሞ ሰዎች እንዴት ራሳቸው፣ ሰው ራሱ ገንዘብ ሊያጣ ይችላል እንጂ በአእምሮ ራሱን ካጎለበተ ድሃ እንዳልሆነ ያሳየኝ ሰፈር ነው።
በጣም የሚደንቅ አገላለጽ ነው። በእውነት በጣም የሚገርም አገላለጽ ነው ጽጌ፣ ትክክል ነው። እና አደግሽ፣ ትምህርት ቤት ሄድሽ፣ እንዴት ነበረ በዛስ? እስቲ እንግዲህ።
እንግዲህ ያው በጣም እንዳልኩህ እዛ ስንኖር ከባድ ነበር። ያው ትምህርት ቤት ሴት ስትሆን እኛ ሰፈር ትንሽ ይከብድ ነበረ ስትወጣ፣ ያው ሰዎች መከታተል አለብህ ምናምን።
አይ ነው ወንድሞችሽ ባይኖር የድሮ ቄራማ ያው።
እና ምንድን ነበረ እንግዲህ እንዳልኩህ እናቴ ትምህርት፣ አባቴን እንግዲህ እኔ ህፃን ልጅ ሆኜ ነው የሞተው፣ አላውቀውም አባቴን። እናቴ ባትማርም ግን እኛ እንድንማር በጣም ትፈልጋለች። እና እኔ ትምህርት ቤት ስገባ እንደ አጋጣሚ ሆኖ ደህና ከሚባሉ ተማሪዎች ከነበሩ፣ ህፃን እያለሁ አንደኛ ክፍል ሁለተኛ ክፍል እየተማርና ወንድሜ ደርዬ እሱ የኔ 2 አመት ታላቄ ነው። እና ትምህርት ቤት ስንሄድ ትምህርት ቤት ሳጠና አጠናለሁኝ። ልክ ሳጠና ከ1 እስከ 3 ከወጣሁኝ፣ ስማር ከ1 እስከ 3 ከወጣሁኝ እሱ በጣም ነው ደስ የሚለው። እሱ 50ኛ ሊሆን ይችላል የሚወጣው። እኔ ግን ከ1 እስከ 3 ከወጣው ትዝ ይለኛል ጉንፋን ከረሜላ፣ I don't know፣ ነጭ ጉንፋን ከረሜላ በጣም እወደ፣ እሱም ከየትም ብሎ ፈልጎ ከረሜላ ገዝቶልኝ ይመጣል። ሳጠና ማታ ማታ፣ I don't know፣ ድሮ የህንድ ፊልም ይታይ ነበር I think ካስታወስኩት ቢከረፌያ ምናምን የሚባል እንትና እኔ ቁጭ ብዬ ሳጠና እሱ እሱን ይዘፍንልኝ ነበር።
ልክ ነው ልክ ነው ልክ ነው። አቴሜሪ ሳቲ
እና he make sure እኔ የተሻለ ልጅ እንደሆን፣ የተሻለች ልጅ እንደሆን በጣም እንትን ያደርግ ነበር። እና እናቴ ደግሞ ያኔ እንግዲህ ትልቁ ወንድሜ ፍስሃ ያንተ ጓደኛ ነው አልነበረም እንትንና ወንድሜ አሁን ዶክተር ወርቅነህ ጥበቡ ያኔ ደግሞ ውጪ ኩባ ነበር። ስለዚህ እናቴና ደርዬ ናቸው ቤት ውስጥ ማለት ነው። እና ምንድነው እናቴ የምታደርገው? ከትምህርት ቤት ስንመጣ ደብተራችንን ገልጣ ቀኑን ታይ ነበር። ውስጡ እንዳልኩ ማንበብ አትችልም፣ ግን ቁጥር ማንበብ ትችላለች። እና ሁል ጊዜ እኔ የተሻልኩ እንደሆን ትምህርት ቤት እንዳጠናና ትምህርት ቤት እንትን ሳደርግ እወዳደራለሁ። ሂሳብ፣ maths፣ English ምናምን ያለው እንትን ላይ እወዳደራለሁ። ግን በህይወቴ በትምህርቴ በሁሉም እንድበረታ ነፍሱን ይማር ወንድሜ፣ የእሱ ማንነት እኔ ውስጥ አለ ማለት ነው። ህይወቱን ጊዜውን sacrifice አድርጎ successful እንደሆነና ትምህርቴንም ከጨረስኩ በኋላ እንግዲህ high school ተፈሪ መኮንን የሚባል ትምህርት ቤት ነው የገባሁት። ሂሳብ accounting ነበር የተማርኩት። እሱን እንደጨረስኩኝ ስራ ገባሁኝ። ስራ ከገባሁኝ በኋላ እዛ ስራ ገብቼ ስራ እንደጀመርኩኝ ነው እንግዲህ ልክ ወንድሜ እንደሚፈልገው ሽማግሌ ተልኮ አገባሁኝ።
እሰይ እሰይ።
እና በጣም የማይረሳኝ የሰርጌ ቀን፣ ሰርጌ እንደነገ ሆኖ ዛሬ ማታ ወንድሜ እግሬን አጥቦኝ፣ ያንን ሲመኝ ነው ደርዬ እግሬን አጥቦኝ ልብሴን በቃ ደስታው ሁል ጊዜ አልረሳውም።
ደረጀ
እና ያንን ካደረኩኝ በኋላ መማር እንዳለብኝ፣ በጣም ትምህርት እወዳለሁኝ እና መማር እንዳለብኝ መቀጠል እንዳለብኝ እንትን ብዬ ከዛ ዩኒቲ ዩኒቨርሲቲ የሚባል ትምህርት ቤት ገባሁኝ። እና ያው ከእንደገና ቀጠልኩኝ። Accounting እወድ ነበር እና ተመልሼ ዲግሪዬን በሱ ለማግኘት accounting ቀጥዬ ግን በምሰራበት መስሪያ ቤት ውስጥ accountant ነበርኩኝ። ከዛ በኋላ project manager ሆኜ ለረጅም ጊዜ እየሰራሁ እንግዲህ
የት መስሪያ ቤት ነበር?
የራስ አገዝ የሴቶች ድርጅት የሚባል ወይም WISE non profit organization ነው። እዛ ነበረ የምሰራው ለረጅም አመት።
የሚገርም ነው። ሰቲ መቼም በእውነት ደስ የሚለው ነገር አባትሽን አይ ነው አታውቂም። እኔ ግን አባትሽን አቶ ጥበቡ በጣም ነበር የማውቃቸው። የልጄ እንትን ጓደኛዬ የፍስሐ በጣም ጓደኛዬ ነበር፣ ነፍሱን ይማረው እና በጣም ጥሩ ሰዎች ነበሩ። በህይወት አሁን ደነ ደረጀ ራሱ ኩሳ በቅጽል ስሙ ኩሳ በቃ ጀግና ጀግኖች ነበሩ። ለእውነት ለአንቺ ብቻ አይደለም፣ ማንም የቄራ ልጅ ተነክቶ አያውቅም። አስደፍረው አያውቁም። ሰፈሩን ራሱ በዛ ደረጃ የሚጠሩ ወንድሞች ነበሩሽ እና ነፍሳቸው ደስ ይላታል። አሁን ሁለቱ አረፉ አላረፉም፣ ሁሉም ያያሉ ይሄን ነገር። Specially አሁን እየሰራሽ ያለሽውን ነገር ምስክር ነኝ እኔ ነው የምልሽ። ከነሱ በላይ አውቅሻለሁኝ እኔ ማለት ከታላቅ ወንድምሽ ጋር ጓደኛ ሆኜ ነው። እና አሁን የምትሰሪው ስራ እንዴት ነው? Private ወይንም በጣም ብዙ privilege ያለበት ሰፈር እንደው አስተማሪ ተቀጥሮለት ምናምን ሊያደርግ የማይችል በቃ በግብረ ገብም በምንም በቃ ብዙ የተለፋበት ሰው እንኳን እንደዚህ ሊወጣ አይችልም። እና በጣም ይደንቀኛል፣ በጣም ይደንቀኛል። አሁን እንግዲህ እዛ አደረግሽ፣ አሁን ይሄን አደረግሽ፣ እሺ አሁን ሽማግሌ ተላከ ላይ ነው ቆሞ። Okay ከሱ እንቀጥል። እሺ ሽማግሌ ተላከ።
እንግዲህ ሽማግሌ ሰፈር ተላከና ሽማግሌ ተላከ ቀን ወንድሞቼ ነበሩ። አሁን ዶክተር ወርቅነህ ጥበቡ፣ ደርዬም ነበረ፣ ያው አባቴ ነው፣ እናቴ ነበሩ። እና ያው ሽማግሌ ተልኮ እኛ ውጪ ነበርን። ከዛ ትዝ ይለኛል ወንድሜ ዶክተር ወርቅነህ ጥበቡ ደውሎ እምቢ ተብሏል አለኝ። እምቢ ተብሏል ሲለኝ ኧረ ብዬ በኋላ አይ ውሸቴን ነው ተብሎ ያው ተፈቀደልን እና ያው ሰርጉ ተደረገ። ሰርግ ስናደርግ ያው ትንሽ ነበር ያደረግነው እና ያው ሁሉንም ሰው ስላልጠራን ወንድሜ ቤት ነበረ ያደረግነው። እና ለወንድሜ ግን ደርዬ በህይወት ዘመኔ እንደዛ ቀን ደስ ሲለው አይቼ አላውቅም ነበር። በጣም በቃ በጣም ደስተኛ ነበረ። እና እንዳልከው አሁን ቅድም እንዳልከው ወንድሞቼ ለኔ independent ሆኜ ራሴን ፍቅር ሰጥተው ያሳደጉኝ ወንድሞቼ ናቸው። ፍስሃ ያንተ ጓደኛ እንግዲህ በጣም ዘናጭ ነው፣ ሱፍ ለብሶ ምናምን ብሎ እኔ ገበያ ስሄድ ኮቱን አውልቆ በሸሚዝ አብሮኝ አቅፎኝ ጉሊት ገበያ ጉሊት አብሮኝ ይሄድ ነበር። አስቀምጦ ሄዶ ዘይት ገዝተው ምናምን የሚመጡ ወንድሞች ነው ያሉኝ። እና እሱን ሳረግ ሌላው እንዳልከው ጀግንነትን ያስተማሩኝ ወንድሞቼ ናቸው። እንዳልከው አባቴን አላውቀውም፣ ግን አባቴ ሲሞት በሶማሌ ጦርነት ጊዜ ነበር የሞተው እና already ከኮሪያ ምናምን ዘምቶ retire አድርጎ ነበረ። እና ግን ልክ የሶማሌ ጦርነት ሲጀመር የጠላትን ድምጽ ጆሮ እየሰማ አልተኛም ብሎ እድሜውን ቀንሶ ሄዶ እድሜውን ቀንሶ ነው ውትድርና የሄደው ማለት ነው።
ድጋሚ እናት ሀገር እናት ሀገር ድጋሚ ጥሪ
እና ውትድርና ሄዶ እዛ ነው አጋጣሚ በሄዱ ብዙም ሳይቆዩ ነው የእነሱ ብርጌድ ተደምስሶ የሞተው።
የጀግና ልጅ።
ግን በጣም የሚገርምህ ወንድሜ ፍስሃ ጥበቡ ከዛ እሱ ደግሞ ሲያድግ አባቴን የገደለውን ጠላት ሳልገል ብሎ እድሜውን ቀንሶ ታውቃለህ እንትን ሳይል ዘመቻ ሄዶ ድምፁ በጣም ጥሩ ነበር፣ ይዘፍን ነበር። እና ሙዚቃ እንትን ውስጥ ሲያስገቡት አይ እኔ ሙዚቀኛ አይደለም መሆን የምፈልገው ወታደር ነው ብሎ እንደውም አሁን እኔ ጋር የለም ታጠቅ መጽሔት ላይ የብርጌድ መሪ ሆኖ እዛ ላይ ሄዶ ተዋግቶ ድል አድርገው ከዛ እጁን ተመቶ ተመልሶ መጥቷል። እና ቤተሰቦቼ ጀግንነትን፣ ሀገር ምን ማለት እንደሆነ፣ የሀገር ፍቅርን በውስጤ ፈጥረውልኛልና I think የሀገር ፍቅር፣ ሀገር ማለት ሰው ነው። ስለዚህ አባቴ ለሀገሩ ሞቷል የጠላትን ድምጽ፣ ወንድሜ ደግሞ አሁንም ለጠላትን አባቴን የገደለውን ብሎ ሄዶ ለነፍሱ ሳይሳሳ ተዋግቷል።
እና ሀገር ማለት የሀገር ፍቅር ምን እንደሆነ ውስጤ ያው እንግዲህ ወላጅ ስትሆን በድርጊት፣ ልጆች በድርጊት የምታደርገውን ነው የሚወስዱት፣ በአፍ የምትናገረውን ሳይሆን። ስለዚህ ያንን የሀገር ፍቅር ስሜትን በማላወጣው መልኩ ወንድሞቼ ውስጤ ወንድሞቼ፣ አባቴ፣ እናቴ የደርግ አብዮት ጥበቃ ነበረች። 17 አመት አብዮት ጥበቃ ነበረች።
ጠመንጃውን ይዘው
እናቴ በ50 ምናምን አመቷ በኪሷ ሽጉጥ ይዛ ቀን ቀን መሳሪያ ተሸክማ ከዛ ደግሞ ቤት ስትመጣ ልክ እንደ እናት እናት ሆና ያሳደገችኝ እናት ናትና ይህንን የሀገር ፍቅርን ለሰው መኖርን በልጅነቴ የሰጡኝ መልካም ቤተሰቦች ናቸው ያሳደጉኝ።
የሁላችንም
እና በጣም ሀብታም ነበረን። ምክንያቱም like ገንዘብ ብዙ ነገር ኖሮ እንዳልኩ እንደዚህ አስጠኝ ተቀጥሮልን ምናምን፣ ግን ሰው የሚለው እንትን በእኔ ቤተሰቦች ውስጥ define ተደርጎ ነበር። ሰው ማለት በጎነት ነው። ሰው ማለት ደግሞ አገር መውደድ ነው አይደል? ሰው ማለት አገር ማለት ሰው ነው። ያንን በተቻለ መጠን act ማድረግ ነው። Act ያው አድርገው ያሳዩ ቤተሰቦች ነው ያሳደጉኝ። እና I think እሱ ነው ለዛሬ ለማደርጋቸው ነገሮች መሰረት የሆነ።
ሽማግሌ ተልኮ ሰርግ ሆነ። እስቲ ከሰርግሽ እንቀጥል።
ያው ካገባው በኋላ እንግዲህ ከአሮጌ ቄራ ወጣሁኝ። ከአሮጌ ቄራ ወጥቼ
ማን ነው ባለቤትሽ? ማን ነበረ ሽማግሌ?
ባለቤቴ አቶ ደበበ ዘውዴ ይባላል። የአብነት ልጅ ነው። እንግዲህ ከአብነት እና ቄራ በምን ተገናኘ እንዳለት እንደምትለኝ እና እንግዲህ እንዳልኩ እኔ ካወቀው ሽሞሎ ሻይ ቤት ጫፍ ላይ ያለችው ሻይ ቤታችን እዛ እሰራ ነበር።
በጣም ትንሽ ተራርቋል። አዎ፣ እንዴት ተገናኘ? ሽሞሎ ሻይ
ሻይ ቤት ውስጥ እንደ ሞቤ የአቶ ሽሞሎ ልጅ፣ አዎ፣ ጓደኛዬ ነበር፣ እናት ነበረች ያዛ ያለው አሁን አንዳንዴ እንትን እንላለን።
ጓደኛሽ
እና እዛ ስራ እየሰራሁኝ ባለቤቴ አቶ ደበበ ዘውዴ የባለቤቱ ወይም እዛ የእሱን ሻይ ቤቱን አሊ ይባላል የእሱ ጓደኛ ነበር እና እዛ ሲመጣ ነው በአጋጣሚ ተዋወቅነው። ያው በዛ ትውውቅ እንግዲህ የእግዚአብሔር ፍቃድ ስለነበረ ያው ከእሱ ጋር ነው የተጋባሁት። ያው እሱ ሽማግሌ ልኮ ከዛ ተጋባን። እንደተጋባሁኝ አብነት ነው እንግዲህ የሄድኩት ማለት ነው። ከሰፈሬ ወጥቼ አብነት ነው የሄድኩት እና አግብቼ የመጀመሪያ ጊዜ was so ለእኔ ከባድ ነበር የመጀመሪያዎቹ ጊዜያቶች። ምክንያቱም እኔ በወንድሞቼ ምናምን በፍቅር ተከብቤ ነው ያደግኩት እና I get ሁሉንም attention እንዳልኩ ደርዬ ከሚገባኝ በላይ attention ነው የሚሰጠኝ።
ከቤተሰብ ተከቦ ያደገ ነው።
ፍስሐ ነፍሱን ይማር። በጣም በቃ he make sure እንዳልከው ወንድሜ ሲጋራ ያጨስ ነበር ምናምን እና ግን ምንድን ነበር የሚያደርገው? እኔ ፊት ግን ነፍስ አውቄ እሱ እስከሞተ ቀን ድረስ እኔ ፊት ሲጋራ አጭሶ አያውቅም ነበር። ያን ያህል ነበር የሚያከብረኝ። ደሞዝ ተቀብሎ መጥቶ ልክ ገንዘብ ተቀብሎ ሲመጣ መጀመሪያ ወስዶ ልብስ ይገዛልኛል፣ ጫማ፣ ያኔ ጅንስ ይሄ ሊ ጅንስ ምናምን ገዝቶልኝ ባቅላባ አብልቶኝ ገንዘብ ሰጥቶኝ እኔን ቤት ካደረሰኝ ነበር በኋላ ነበር ሲጋራ የሚያጨሰው። ያን ያህል አክብረው ያሳደጉኝ ወንድሞቼ ናቸው። እና ምንድነው ይሄ እንዳልኩ ቅድም እንዳልኩ በመናገር ሳይሆን በድርጊት ነው አይደል ልጆቻችንንም ሰውንም የምናሳየው። እና ወንድሜ አሁን ፍስሐን ነገር አሁን ሱስ ከባድ ነው፣ ግን ክብርና ፍቅር ስለነበረው ለእኔ ፍቅሩን በምግባር ነበር የሚያሳይ፣ መስዋዕት አድርጎ ሱሱን መስዋዕት አድርጎ።
መስዋዕት አድርጎ ሱሱን መስዋዕት አድርጎ ከባድ
እና ከዛ በኋላ እንግዲህ በዛ እንትን ስላደግኩኝ አግብቼ በቃ ጊዜ ወሰደብኝ adjust ለማድረግ እና ያ attention በጣም በቃ እፈልጋለሁኝ። እና ባለቤቴ በጣም መልካም ሰው ነው። በቃ ብዙ ወንድሞች አምጥቶ ልክ እንደ ቤቴ እንትን ባያደርገኝም he just make sure እሱን ሰዓቱን ጊዜውን ሁሉንም ነገር ሰጥቶ ልክ እንደ ወንድሞቼ እነሱን ተክቶ እንደ አባትም እንደ ባልም እንደ ወንድምም ሆኖኝ እንትን ለማድረግ እና በጣም ደስተኛ ሆነን እየኖርን እያለ እንግዲህ DV diversity visa ባለቤቴ ይሞላ ነበር ብዙ ጊዜ። እና ልክ የመጀመሪያውን ልጄ ልዑል እንደወለድኩኝ DV መጣና DV ደረሰን።
Okay፣ የሚገርም ነው። እሺ።
እና DV ደረሰን እና ያው እንግዲህ መምጣት አይቀርም። ግን to be honest የእውነት እኔ ውጭ ሀገር የመውጣት በፍጹም ሀሳብ የለ። አገሬ በጣም ነው የምወደው እና ብዙ ጊዜ ሰዎች ወደ ውጭ ሀገር ለመውጣት እኔ ግን ወደ ውጭ ሀገር ለመውጣት አስቤ አላቅም። እና DV ሲደርሰንም ምንም excited ያን ያህል እንትን አላረገኝም። ግን ያው መጣን። ዲቪ ባለቤቴ Ethiopian Road Authority መንገዶች ባለስልጣን ነበር የሚሰራው። ጥሩ ደረጃ ላይ ነበር እዛ እየሰራ ያለው። እና ከዛ መጣ። እዚህ ሀገር ስንመጣ እንግዲህ አሜሪካን፣ አዎ፣ ልዑል የ1 አመት ከ2 ወር ልጅ ነበር ስንመጣ። እና እዚህ ሀገር ስንመጣ መጀመሪያ እዛ እንግዲህ ሲባል የነበረው ሰው በ DV ከመጣ፣ ዲግሪ ካለው፣ እሱ ካለው ቤት ይሰጣል፣ ስራ በ professional ኣችሁ ትገባላችሁ እና ምንም ችግር የለውም ብለው ነው ብለውናል ስንመጣ። እና የሚገርመው አንተም ነበርክ፣ ብዙ ሰው አለ እዚህ፣ ግን ማንንም communicate ም አላረኩኝም። በቃ መጣን። ከዛ የባለቤቴ ጓደኛ ነበር ስፖንሰር ሆኖ የተቀበለን። ስንመጣ በጣም ትዝ የሚለኝ airport ስንደርስ፣ ዳላስ airport ስንደርስ ይሄ ነው አሜሪካ ብለን መጀመሪያ የጀመርንበት፣ ከ expect የምናደርገው የምንሰማውና ልክ ስንመጣ ያለው የነበረው በጣም የተለያየ ነበር። ከዛ መጣን። መተን ግን ስራ ስራ ስል እንዴ የምን ስራ፣ ገና ወረቀት ማውጣት አለብን። ወረቀታችን እንግዲህ green card የእንትኑ የ green card process ኡ ማውጣት አለብን። Social security ማድረግ አለብን። እሱ ጋር የሚወስድ ቋንቋ ችግር አለ። Like እኛ ኢትዮጵያ የፈለገ ሰው I don't know የሀብታም ልጅ ሆነ እንደው በእንግሊዝኛ ስትናገር ካልኖርክ ካልነገርክ በስተቀር እኛ የተማርነው እንትን እዚህ መጥተህ communicate ለማድረግ በጣም ከባድ ነበር። እና እኔ መጥቼ አስታውሳለሁኝ ገብቼ እንዴ ይሄማ በቃ የምትሰሩት በቃ ስራ እኔ በቃ ዲግሪም ቢኖርሽ ምንም ቢኖርሽ experience ቢኖርሽ እዚህ ሀገር experience ከሌለ መስራት ስራችን ነው። እሺ ስለዚህ ስራ የመጀመሪያ ስራ አብራኝ የነበረችው እንትን ያለችኝ hot dog መሸጫ ነው። ምንድን ነው hot dog? Hot dog እኔ ሰምቼውም አላውቅም። እና የሆነ ሱቅ አመጣችኝ እና ስንት ነው ስል በሰዓት 8 ነው። ገና መንገዱ በጣም ረጅም መንገድ ነው የሚመጣው። እና አይ እኔ ይሄ ይቅርብኝ ብዬ ተመልሼ መጣሁ። እና እኔ የማስበው still አሁን accountant ነኝ፣ project manager ነበርኩኝ። እንደመጣሁ በቃ በሱ ሰርቼ እንግዲህ በቃ ማልማትን አሜሪካ ገንዘቡን እየዛኩኝ በቃ ለመኖር ነው የመጣሁት። እና የሚገርምህ በቃ በፍጹም ስራ ማግኘት አልቻልንም፣ ያ እኛ የምናስበውን ስራ። ስለዚህ ምን አንድ ነገር ተረዳው፣ በቃ ዝቅ ማለት እንዳለብኝ ተረዳሁኝ ማለት ነው። ምክንያቱም ሌላው ቅድም እንዳልኩ ኢትዮጵያ ያለሁኝ የ non profit organization NGO ውስጥ ነበር የምንሰራው። እና እዛ NGO ውስጥ የምንሰራው ስራ ከድህነት መስመር በታች ያሉ ሴቶችን እነሱን በስልጠና እና በፋይናንስ እነሱን support አድርገው ራሳቸውን እንዲችሉ ማድረግ ነው የምንሰራው ስራ የነበረው። እና ምንም ችግር የለብኝም እኔ ዝቅ ብዬ ከድሃም ጋር መኖር ምናምን፣ የምሰራው ስራ doesn't matter፣ ውስጤ ዋናው የማበረክተው ነገር ነው እንጂ ብዬ እሱ ነገር ውስጤ ስላለ። እና ደግሞ ሌላም እንዳልኩ እንግዲህ ወይዘሮ አጸደ ገብሬ ያለች እዛ ጋር ህፃን ሆኜ ያሳደገችኝ፣ ስራ እስክገባ ድረስ እናቴ ጓደኛዬ ሁሉ ነገር ሆና ስራ ከገባሁ በኋላ ደግሞ ወይዘሮ ጽጌ ኃይሌ ሌላ እናት እግዚአብሔር የሰጠኝ የመንፈስ እናቴ አለች። እሷ ደግሞ ምን አሳይታኛለች? Non profit ውስጥ እየሰራች ሌብነት መጥፎ እንደሆነ፣ በንጹህ መስራት፣ ድሃን ማገልገል መልካም ነገር እንደሆነ አሳደገችኝ። ደግሞ ልክ እዛ እናቴ ያሳደገኝ ያቺ የቀለም ትምህርቱ የሌላት ግን ሞራሉና value ያላት እናቴ ያሳድጋ ልክ እዛ ጋር ካበቃችኝ በኋላ እግዚአብሔር ደግሞ ሌላ የሚያስፈልገኝ ነገር ስላለ ወይዘሮ ጽጌ ኃይሌን ልክ እንደ እናት አድርጎ ሰጠኝ ማለት ነው። እሷ ደግሞ አነጸችኝ ማለት በተግባር እንዳልኩ እያሳየች፣ ሳትሰርቅ፣ ድሃ እየረዳች፣ donate የሚደረገውን ገንዘብ በአግባቡ እየዋለች፣ ከኪሷ ለድሃዎችን እየሰጠች፣ ህይወታቸውን እየለወጠች አሳይታኝ almost 7 አመት አብሬያት still እናቴ ሁለት እናት ነው ያለኝ እላለሁ ሁሌና።
ወይዘሮ ጽጌ ማለት
ጽጌ ኃይሌ፣ yeah፣ ኢትዮጵያ ናት ያለችው ጽጌ ኃይሌ። ከዛ ስመጣ እንትን ሰታኝ ነበረ። ልክ ስመጣ ቦርሳ ውስጥ፣ አንድ ቦርሳ ውስጥ $100፣ $10፣ $1፣ ስሙኒ ምናምን አርጋ፣ እኔ even አላቃቸውም እንትኖቹን። እና ስመጣ ምን አለችኝ? ይሄ ያዡና በሆነ አጋጣሚ የሚያስፈልግሽ ቦታ ላይ ትጠቀሚበታለሽ ብላ ሰታኝ፣ በቦርሳ አርጋ ሰታኝ ነበረ። እና ልክ ስወጣ እንዴ የት ነው የምሄደው? እንግዲህ እዚህ መጣው፣ የሚያሳየኝ ሰው የለም። ሁሉም ሰው busy ነው፣ ስራ ይሄዳሉ እና ግዴታ ራሴ የሆነ ነገር ማድረግ አለብኝ። ስለዚህ አንድ ቀን ያችን ቦርሳ ይዣት ወጣሁ። ያችን ቦርሳ ይዣት ወጥቼ አንድ ባስ ነበረ እዚህ ድሮ የምንኖርበት ቨርጂኒያ ውስጥ የምንኖርበት ቦታ ላይ ኮሎምቢያ ፓይክ የሚባል ቦታ አለ እና 16 ቁጥር ፔንታገን ሲቲ ትሄዳለች ከኛ ከበር ጋር ተነስታ። ከዛ ገባሁኝና ያው በተሰባበረ እንግሊዝኛ ገብቼ ትኬት ልቆርጥ ስል ሰውየው የዚህ ጥቁር አሜሪካዊ ነው እና ጠየቀኝ ማለት ነው። እና አይ just ወደዛና ወደዚህ ለመምጣት ነው የምፈልገው፣ just ቦታውን ለማወቅ አልኩት ማለት ነው። ስለው የሙሉ ቀን ትኬት ሰጠኝ፣ ሳልከፍል የነጻ ትኬት ማለት ነው። ከዛ መጀመሪያ ፔንታገን ሄድኩኝ። መጀመሪያ ቀን ከዛ ሄድኩኝ፣ ወርጄ ቦታውን አይቼ ምን ብዬ ተመልሼ በዛችው በ16 ቁጥር ባስ ተመልሼ እዛው የማውቀው ቦታ ወረድኩ ማለት ነው። ከዛ ደግሞ ሌላ 41 ቁጥር ባስ ነበር እና እሱ ምንድነው library ማግኘት ፈለግኩኝ። Library የሚወስደኝ ሰው ያው ማግኘት ስለሌለብኝ library መሄድ ፈለግኩኝ እና ግን library ለመሄድ አላውቀውም። ስለዚህ እዚህ ሀገር ጥሩነቱ ትንሽ ማንበብ ከቻልክ ብዙ ነገር ማድረግ ትችላለህ። በደንብ perfect ም ባትሆን ማለት ነው። እንግሊዝኛ ቋንቋ ምናልባት መግባቢያ ሊሆን ይችላል፣ ግን ቋንቋውን ባትናገር ማንበብ ከቻልክ መግባባት ትችላለህ። እና በዚህ አጋጣሚ አሜሪካኖችን በጣም የማመሰግናቸውና እኛም እንደ culture ማድረግ ያለብን ብዬ የማስበው ሰዎችን understand ማድረግ፣ ቋንቋውን ላይናገሩ ይችላሉ፣ ግን need ኣቸውን አውቀን ለመርዳት እንትን ማለት ነው። ምክንያቱም ይሄን ያነሳሁበት አሜሪካኖች ጠይቃቸው የሆነ እንግሊዝኛ አይገባቸውም እና ስጠይቃቸው "Oh, do you mean this?" ይሉኛል ማለት ነው። ሲሉኝ እጽፈው ነበር፣ የሆነች ወረቀትና እንትን ይዤ notebook እና እንትን እሱ ጽፌው ይሄድና ሌሎቹን ስጠይቃቸው the same በተስተካከለ እንግሊዝኛ ጠይቃቸዋለሁ ማለት። ስለዚህ ያንን እንግሊዝኛ አወቅኩት ማለት ነው። እንደሱ እያልኩኝ ይሄ social service የሚባልበት ቦታ ሄድኩኝ ማለት ነው። በባስ ሄጄ እዛ ሲሄድ ነገሩኝ፣ እንደዚህ ነው እንደዚህ ነው። ያኔ ምንድን ነው እዚህ የአሜሪካን ሀገር እንግዲህ ልጅ ሲኖርህ ልጅ ይዘህ ስትመጣ ወተት የሚሰጥ አለ ምናምን የተለያየ እንትን፣ አዲስ ነህ አታውቀውም information ኑን ካልሰጡ። እና እዛ ሄጄ ወዲያውኑ ወረቀት ሰጠሁኝ ምናምን፣ እሱን አድርጌ መጣው ማለት ነው። እና I was like በቃ ወጥቼ ይቻላል እንዴ እንደዚህ ማድረግ ይቻላል።
Okay። System ኡን አይሽ።
ተመልሼ ስመጣ እንዴት አወቅሽ ብለው ጠየቁኝ ማለት ነው። በቃ ሄጄ ጠየቅኩ፣ ሰጡኝ፣ that's it። እና በጣም ሰዎች ከዛ በቃ መጠየቅ። ስለዚህ የኔ ስራ አሁን እንግዲህ information ማወቅ፣ ከዛ በኋላ ደግሞ the right people ፈልጌ መጠየቅ እንዳለብኝ ተረዳው ማለት ነው። ስለዚህ it's not about ብዙ ሰው የምታውቀው፣ ግን ምንድን ነው የማውቀው information፣ እኔ ምንድን ነው የምፈልገው፣ ከዛ ውስጥ ማንን ነው የምጠይቀው የሚለውን እሱን ማድረግ ጀመርኩ ቀስ እያልኩ ማለት ነው። እና እንዳልኩ ከባድ ስለነበረ ስራ ማግኘት አልቻልንም። የመጀመሪያ ስራ የገባሁት በጣም በሚገርመኝ ሁኔታ ፔንታገን ሲቲ ጋር ቆሜ explore እያደረኩ አንድ ነጭ ተዋወቅኩኝ ማለት ነው። ጀፍ ይባላል። እና ሄጄ ምን ትሰሪያለሽ ብዙ ሰዓት ቆመሽ አየሁሽ ሲለኝ ስራ ልፈልግ ነው የወጣሁት አልኩት። So እኔ እንትን አለኝ አለኝ፣ Dunkin' Donut፣ ይሄ ዶናት ምናምን የሚሸጥበት እና እኔ ጋር መስራት ትፈልጊያለሽ ሲለኝ yeah, sure፣ በቃ ደስ ይለኛል አልኩት። ከዛ ሄደ ወሰደኝ። በቃ አምኜው ሄድኩኝ። ሌላው ምንድን ነው በህይወት ስትኖር ተጠራጣሪ መሆን የለብህም። እግዚአብሔርን ካመንክ እግዚአብሔር በህይወት ዘመን ውስጥ ምንም ክፉ difficult ነገር ሊያጋጥም ይችላል፣ ግን ክፉ ነገር አያደርግብህም እሱን ካመንከው። ስትጠራጠር ብቻ ነው ሌሎች ክፉ ነገሮች የሚመጡት እና በውስጤ ምንም ጥርጥር አልነበረኝም፣ እግዚአብሔር አብሮኝ እንዳለ እርግጠኛ ስለነበርኩኝ ማለት ነው። እና ከሰውየው ጋር ሄድኩኝ፣ አላውቀውም ሰውየውን፣ ተከትዬ ሄድኩኝ። ስገባ ጠየቀኝ፣ social security ይዘሻል ወይ፣ እንደዚህ አድርገሻል? አዎ ስለው ምን አለኝ፣ ነገ ስትመጪ በቃ ስራ መጀመር ትችያለሽ፣ cashier እዚህ ጋር ነው የምትሰሪው ምናምን አለኝ። ነገ ስትመጪ ጥቁር ፓንትና ነጭ ሸሚዝ ለብሰሽ ነይ አለኝ።
ፓንት ነው የሚባለው እዚህ ሀገር ሱሪ
ደግሞ። ቁጭ ብዬ ምን አገባው እኔ ጥቁር ፓንት ባረግ፣ ጥቁር ፓንት ባረግ ምን አገባው ያሟል እንዴ ብዬ ወጣሁና ለባለቤቴ ደወልኩለት። ደወልኩና እንዲህ ብታይ እንደዚህ እንደዚህ አግኝቼ ግን ምን እንዳለኝ ታውቃለህ? ጥቁር ፓንትና ነጭ ሸሚዝ፣ እኔ ጥቁር ፓንት ባረግ ባላረግ ምናምን ይሄ ነው ፓንት እኛ የኢትዮጵያ British English pant is like underwear ነው።
Trouser ደግሞ ሱሪ ነው። ግን I never knew የእንግሊዝኛ የአሜሪካ እንግሊዝ። ከዛ ስጠይቀው "No, no, no፣ እሱ ማለት የፈለገው trouser like እነሱ ፓንት ስለሚሉት ነው።" በቃ በጣም እንትን ብሎ
በጣም የሚያስቅ ነገር ነው። የራሴ ደነገጥኩ ነው የምልሽ እኮ እንዳልገባሽ ስላወቅኩ። አዎ፣ እኔም የመጀመሪያ ጊዜ ፓንት ምናምን ምናምን ሲባል አስደንግጦኛል። እና እንደዚህ አይኖ ሊያስደነግጥሽ እንደሚችል።
በጣም። እና የመጀመሪያ ስራዬን እዛ ጀመርኩ። ግን እዛ ሆኜ እንግዲህ አስበው project manager ነበርኩኝ ምናምን እያሰራ አንድ ቀን ቆሻሻ ጣይ አለኝ ማለት ነው። ቆሻሻ trash የሚጣልበት ቦታ ላይ እንግዲህ አስብ፣ ቀን ሙሉ ሰርተህ መአት trash አለ። እሱን ተሸክሜ እንዴት ብዬ ልጣለው? Like በጣም እንትን ከኋላ ከባድ ትልቅ የቆሻሻ እንትን አለ። እዛ ውስጥ እንዴት ብዬ ልክተተው? እና መጥቶ አገዘኝ። አንድ ሌላ ልጅ ነበር። እሱን እየሰራ ከዛ ትንሽ ስቆይ እዛ እንደ supervisor አድርጎ እድገት ሰጠኝና መስራት ጀመርኩኝ። ግን ለራሴ እዛ ሆኜ really ጽጌ የምትችለው ይሄንን ነው አይደለም አልኩኝ። እግዚአብሔር እዚህ ሀገር ያመጣኝ ለዚህ ስራ አይደለም። ስለዚህ እኔ I can do better ከዚህ የተሻለ። ግን አሁን ልጅ ያለ እንዳልኩ ልጃችን አለ፣ አዲስ ነን በጣም፣ babysitter በጣም ውድ ነው። ቤት መከራየት አልቻልንም በወቅቱ። ምክንያቱም እዚህ ሀገር ስትኖር ቢያንስ የአንድ አመት እንትን ማሳየት አለብህ። ገንዘብ ገቢህን ማሳየት ነው። ወደ 36,000 በአመት ያኔ እንኳን እኛ ገና እንደመጣን ስለሆነ ብር ይዘን ነው የመጣነው። ግን ቤት የሚያከራየን ሰው አጣን። እንትን basement ምናምን ልንከራየ ስንል አዎ ልጅ ካላችሁ እና አይ ልጅ ያለው ሰው አናከራይም ይሉናል። በጣም ፀሐይ ነበር የመጣንበት ጊዜ ትዝ ይለኛል። ስለዚህ መጨረሻ ላይ ምን ሆነ? ቤት ለመከራየት ሴትዮዋን ሄደን ብሄድ ብመላለስ ብመላለስ እንትን አልኩኝ እና በዚህ አጋጣሚ አንድ ማመስገን የምፈልገው ሰው አለ፣ አሰፋ ይባላል። አሰፋን የተዋወቅኩት እዛ የአብራኝ የምትሰራ Dunkin' Donut ውስጥ አብራኝ የምትሰራ ልጅ የእሷ ጓደኛ ነበረ እና ቤት ልከራይ ፈልጌ ነበር። አላቀውም ልጁን፣ በቃ በእሷ ነው የማውቀው። ልከራይ ፈልጌ እና ተያዥ የሚፈርምልኝ ሰው ያስፈልጋል። ምን ችግር አለው ታዲያ እኔ እፈርምልሻለሁ ብሎ ስራውን ጥሎ መጣ እና ሊፈርምልኝ ስል ሴትዮዋ አብሮሽ የሚኖር ካልሆነ አይቻልም አለችን። እና በቃ ሁል ጊዜ እማረሳው ሰው፣ ምክንያቱም ሁል ጊዜ እናቴ ምን ብላ ነው ያሳደገችኝ? መቼም ቢሆን በክፉ ጊዜሽ አብሮሽ በችግርሽ ጊዜ የደረሰልሽን ሰው እንዳትረሺ ትለኛለች ሁል ጊዜ። እና እሱ በዛ አጋጣሚ እሱ መጥቷል እና ሳይፈርምልኝ ቀረ ማለት ነው። እና ሴትዮዋ እሺ ምንድን ነው የማደርገው? እኔ አዲስ ነኝ የመጣሁት፣ ገንዘብ አለን፣ ቤት እንዴት ነው መከራየት አልቻልንም፣ roommate ልጅ ስላለ እና ምን እናድርግ ስንላት የምትሰሪበት ቦታ overtime የሚከፍሉሽ እና የሚጽፉልሽ ከሆነ መግባት ትችላለሽ አለች። እንዳልኩ እንግዲህ ዘመድ እግዚአብሔር ነው።
እምነት ነው።
እምነት ውስጥ አለ። ጄፍ ጋር ደወልኩለት፣ ያ ነጩ አለቃ።
ባለቤቱ ማለት ነው።
ከዛ ደወልኩና እንደዚህ እንደዚህ፣ ምንም ችግር የለውም አሁን በባስ ነይ፣ ከዛ አብረን እንሄዳለን። ተመልሼ ሄድኩኝ፣ ጻፈልኝ፣ ይዞኝ መጣ እና ሰጠናት፣ ተፈቀደልና ቤት ሁለት bedroom ቤት ተከራይና በመጣን በሁለተኛ ወራችን ነው $1,100 የቤት ኪራይ የከፈልነው፣ ግን እንደመጣን ማለት ነው። እና በሱ እየኖርን እንዳልኩ እዚህ Fort Myer Officers Club የሚባል አሁንም የ waitress ስራ አገኘው ማለት ነው። እንግዲህ አሁን professional የሚለው ነገር ጠፋ ማለት ነው። የ waitress ስራ እየሰራሁኝ እኔ በዛ አጋጣሚ ከሌላ ጓደኛ ያለች እና እሷ ምስክር ትሆናል። ሁሌ ቁጭ ብዬ እንግዲህ እዛ ስትሄድ tuxedo ነው የምትለብሰው። ልክ የሰርግ tuxedo፣ military base ነው እንትኑ waitress የምሰራው። ግን ሁሌ ለእሷ ምን እላታለሁ? እኔ ግን እላታለሁ waitress መሆን እኔ መሆን የምፈልገው guest ነው መሆን የምፈልገው እላት ነበር። እንደዛ እንደ ሰዎቹ ቁጭ ብዬ ነው የምፈልገው እላታለሁ ሁሌ።
ሁሌም ትልቅ ማሰብ።
ሁሌ ነው የምላት። እና ከዛ ያው ዩኒፎርሙን ያ እንግዲህ tuxedo ነው አይደል? ግን እኔ እሱን ለብሼ ሁሌ መስራት አልፈልግም። ውስጤ ያለው ሌላ ጽጌ ብዙ ማድረግ ትችላለች ብዬ ያቺ የቀረጽኳት ጽጌ ሌላ ናት። እዚህ ጋር ግን situation ኖቹ ያስቀመጣት ጽጌ ደግሞ ሌላ ናት። ግን ያ dream ኤ ውስጤ አለ። ስለዚህ መስራት ጀመርኩ። ያው waitress እሄዳለሁ፣ ሳህን እሸከማለሁ። ከጧት ከእሁድ እስከ እሁድ እንሰራለን። I remember ለረጅም ዓመት ቤተክርስቲያን አልሄድም ነበር። ምክንያቱም እሁድ እሁድ Sunday brunch የሚባል አለና waitress መስራት አለብኝ፣ ግዴታ መሄድ አለብኝ እና ቅዳሜ ነው የሚሄደው። አንድ ቤተክርስቲያን ብቻ ነበር ቅዳሜ ቅዳሜ የሚያገለግለው እኔ ባለሁበት ቦታ። እና እዛ እየሰራሁኝ እንዴት ነው professionally መስራት የምችለው ስል ትምህርት ቤት evaluate ማስደረግ ነበረብኝ ዲግሪ። እና ባለቤቴ ጋር ተነጋገርን እና ምንድን ነው ማድረግ ያለብን በዚህ እንትን መቆየት በፍጹም፣ እሱም በጣም የተማረ ነው። ስለዚህ እሱን አንተ ግባ፣ አንተ already ዲግሪ ስላለ አንተ ጀምር ስለው አይ እኔ አንቺ እንደዚህ እየሰራሽ እኔ መማር አልፈልግም፣ ስለዚህ አንቺ ጀምሪ ያለኝ ማለት ነው።
Babysit ማለት
በቃ እሱ ልጅ ሁለታችን መማር አንችልም። ስለዚህ እሱ እየሰራ ቀን እየሰራው እየሰራን እየተቀያየርን ከዛ እኔ ትምህርት ቤት ገባው ማለት ነው። ትምህርት ቤት ሄድኩኝ። በጣም የሚገርም ለዚህ ነው አሜሪካን ሀገር is land of opportunity፣ ግን opportunity ውን መጠቀም አለብን አይደል? ያለውን opportunity ስትሄድ እና ሁልጊዜ እንዳልከው ትልቅ ተስፋ ሲኖር ያንም ለአንተ የሚታየ ትልቁ ቦታ ያስቀመጥከው ተስፋ ካለ እዛ ጋር ለመድረስ ሁሉንም መንገዶች ትሄዳለህ። ለማሸነፍ ሁል ጊዜ እንደምታሸንፍ እርግጠኛ ከሆንክ ማናቸውን risk ኦችንም ሁሉንም ትወስዳለህ። እና ያ ትልቁ የሚታየኝ ነገር ስለነበረ ሄድኩ። ሰው ስትጠይቅ ብዙ ጊዜ information አይሰጡህም። ለምሳሌ ግማሽ ይነግሩኝና ከዛ በኋላ ግማሹን ኬት አመጣዋለሁ? እንዳልኩ ቅድም information ከ source ኡ መፈለግ ጀመርኩ ማለት ነው። ስለዚህ አሁን ትምህርት ቤት ለመሄድ ሰው ሳይሆን መጠየቅ ያለብኝ
እዚህ ጋር ላቁምሽና ግን ተመልካቾቻችን ከዚህ ሰዓት በኋላ ግን እውነት በጣም በጣም ጠቃሚ ነገር ስለሆነ ነው፣ ልብ ብላችሁ አስምሩበት፣ ልብ ብላችሁ እንድትሰሙ የምፈልገው አሜሪካን ሀገር ለየብቻ ነው የመጣ ነው ሁላችንም እና ቻሌንጁ ቀላል አይደለም። አንድ አመት 2 አመት አሜሪካን ሀገር ውስጥ በጣም ከባድ ነው። እንኳን ልጅ ይዞ፣ እንኳን ባል ይዞ ወይም ባል ሚስት ይዞ፣ at least መተባበሩ ጥሩ ቢሆንም ግን በጣም በጣም ከባድ ነው እና እሱን እንዴት እንዳለፈች እንግዲህ አሁን ከዚህ ከተወዳጅ ባለቤቷ ጋራ እንዴት አድርገው ተባብረው እንዳለፉ ይሄ ለሁላችንም ትምህርት ሊሆን ስለሚችል ነው እዚህ ላይ በደንብ ይሰመርበት ብዬ እንድትመለከቱ የምጋብዘው። እና ጽጌ ይቅርታ፣ በጣም ስለሚጠቅም ነው ያስቆምኩሽ እና ቀጥይልኝ እባክሽ።
እና ከባለቤቴ ጋር እንደሱ ወስነን፣ ያው እንግዲህ ትዳር ማለት group work ነው አይደል? ጥሩ team ካለ win ታረጋለህ፣ ታሸንፋለህ፣ understand ትደራረጋለህ። እና በዛ መሰረት በቃ እሱ እኔ ትምህርት ቤት እንድሄድ ተስማማን። ስለዚህ ትምህርት ቤት ለመሄድ ግዴታ ትምህርት ቤቱ ሄጄ ነው information መጠየቅ ያለብኝ። እንዳልኩ ያን ያህል perfect ም አይደለሁም፣ ግን ቀጥ ብዬ መጀመሪያ ልክ ስገባ ኖቫ Northern Virginia Community College አለ። እዛ ሄድኩኝና financial aid ክፍል ነው መጀመሪያ ሄድኩት። ኤለኖር ትባላለች ሴትዮዋ። Still ለልጆቼም ለባሌም still የኛ advisor ኣችን ናት። እና the first thing ሄጄ ጠየኳት እና ነገርኳት። የነገርኳት ምንድን ነው እኔ ማድረግ የምፈልገውን እና እንዴት ነው ያንን ማድረግ የምችለው፣ መማር እፈልጋለሁ እና professional ስራ ነው መስራት የምፈልገው ብዬ ስጠይቃት እሺ ገና ስለመጣሽ ESL የሚባል English as a second language እሱን መውሰድ ነበረብኝ፣ መፈተን አለብሽ አለችኝ። መጀመሪያ ተፈትነሽ ለ financial aid ወይም ደግሞ መንግስት በነፃ ለሚማሩ ሰዎች እርዳታ ያደርጋል፣ ግን እሱን ለማግኘት ፈተና አለው። እሱን ካለፍሽ ከዛ financial aid ታገኛለሽ፣ ሳትከፍዪ መማር ትችያለሽ አለች። ሂጂ ስትለኝ አጥንተሽ ነይ ስትለኝ አይ እኔ አላጠናም አልኳት። በቃ አሁን ልፈተንና የምችለውን እውቀቴ ልወቀውና ከዛ በኋላ አጠናለሁ። ለ financial aid ኡ ካለፍኩኝ እጀምራል። ገና እንግዲህ ከመጣው አንድ አመት ከምናምን
Confidence በራስ መተማመን ማለት እኮ ነው።
ከዛ ሄድኩኝና ሂጂ አለችኝ። Test center ኡ አስገባችኝ። ተፈተንኩኝ። ስፈተን ያኔ English level 2 የሚባል ግን ለ financial aid level 2 ስታልፍ financial aid ታገኛለህ ማለት ነው። ለእሱ አለፍኩኝ። ከዛ ይዤላት ስመጣ ውጤት በቃ በጣም ደስ አላት እና ሞላችልኝ financial aid ኡ እንዴት እንደሚሞላ። እና ስትሞላ ሞልታልኝ ወደ ቤት መጣው ማለት ነው። ወደ ቤት መጥቼ እዛ ስሄድ አንዳንድ አበሾች አሉ እዛው ኖቫ ውስጥ የሚሰሩ እና ታድለው እንዴት ነው እዚህ የሚሰሩት ስጠይቃቸው አይ ምናምን information በቃ የሚሰጠኝ ሰው የለም። እና ሄድኩኝ ተመልሼ እሷ ጋር ተመልሼ ሄድኩኝና እዚህም መስራት እፈልጋለሁ፣ ምንድን ነው requirement ኡ እዚህ ለመስራት ስላት ምንም requirement የለውም፣ መንግስት financial aid apply ስታደርግ there is a place work study የሚባል፣ ማንም ሰው ተማሪ ዩኒቨርሲቲ የሚባል ሊኖር ይችላል፣ community college፣ any ተማሪ መስራት የሚችለው መንግስት ያስቀመጠው በጀት አለ። ስለዚህ አንድ ቦታ ናት financial aid ኡ ላይ ስትሞላ work study መስራት ትፈልጋለህ፣ እሱን yes ማድረግ ብቻ ነው የሚጠበቀው። Requirement ኡ እሱ ነው። እና እሱን check አረኩኝ እና ከዛ በስንተኛው ቀን financial aid ኡ ሲፈቀድ work study ውም ተፈቀደልኝ ማለት ነው። Work study ማለት እንግዲህ በሳምንት 20 ሰዓት ትሰራለህ። 15 ዶላር ነው የሚከፈል። እንግዲህ ሌላ ቦታ waitress ስትሰራ 8 ብር፣ 7 ብር አስብ፣ ተሸክመ ስንት ነገር አድርገህ ነው። እና ከዛ ቁጭ ብዬ በቃ ተስፋም አለው በጣም።
ያ ተስፋም አለው። 15 ብርነቱ ብቻ ሳይሆን ከዛ በላይ ልትሆኝ እንደምትችይ ዩኒቨርሲቲ ውስጥ ኮሌጅ ውስጥ እንደዚህ መስራት ራሱን የቻለ ትልቅ ትልቅ እንትን አለው። Dream አለሽ፣ እንደገና dream ሽን የሚያካብትልሽ ነው።
በጣም ያ professional ስራ እንትንን። ከዛ በፊት ግን ምን አረኩ መሰለ? ያ ዩኒፎርም አስጠላኝ። የ waitress አስጠላኝ። ብዙ expensive ውድ ነው፣ አስጠላኝ። ግን ለእኔ እንግዲህ የምትለብስበት ቦታ ነው አይደል? Waitress ስለሆነ። ከዛ ምን አደረግኩኝ? እንደው እዚኛው ጋር የኖቫ እንትን ጋር አሁን ትምህርቱን ከመጀመሪያ በፊት እና እዚኛው ስራ ከመግባት በፊት H&R Block የሚባል ከጓደኛዬ ጋር ከከለላ ጋር፣ በዚህ አጋጣሚ ሰዎች በህይወት ብዙ ሰዎች አሉ እና ከእሷ ጋር አብረን እየሄድን ማስታወቂያ አየሁኝ። H&R Block 200 ብር ትከፍልና tax መስራት ማለት ነው። ካለፍክ፣ 3 ወር ተምረህ ካለፍክ ይቀጥረዋል። እንዴ በቃ ይሄንን መማር አለብኝ። ግን እኮ accounting base ኡ ስላለ ለምን አልማር? ግን እኮ አሁን ማን ያምናል? ለ daddy ሄደን፣ ለባለቤቴ፣ ባለቤቴ daddy ብዬ ስለመጠራ ነው፣ እና ለእሱ ሄደን ከዛ ምን አለች እሷ? በቃ እኔ ከፍልልሻለሁ አለች። ከዛ 200 ዶላር ከፈለችልኝ ለመማር። ከዛ ለእሱ ምን አልነው፣ በቃ የሆነ training አለኝ እሁድ እሁድ፣ እዛ ሰውየው ከፍሎልን የሚያሰራኝ ቦታ እዛ ነው የምሄደው ቅዳሜ ቅዳሜ አልኩት። በቃ እሺ ያለኝ እሱ ልጁን ይዛል እየመጣ እሷም ታግዘኛለች ልጇን መማር ጀመርኩ ማለት ነው። በሶስተኛ ወር አለፍኩኝና ተቀጠርኩኝ እዛ። የሚገርም አሁን ቅድም ስላልከው ነው፣ 15 ብሩ ሳይሆን ያልከውን ስትል ነው እሱ የመጣልኝ። እና 8 ብር ነበር ደሞዙ፣ ግን ደሞዙ አልነበረም። ስትገባ professional መልበስ አለብህ። የሚገርም መጀመሪያ office የገባው ቀን የተሰማኝን ስሜት መቼም በቃ መግለጽ አልችልም። ደስ ብሎኝ አገኘሁት። በቃ ጽጌ መሆን የምትፈልግበት ቦታ step one ገባሁ ማለት ነው። እና እዛ መስራት ጀመርኩኝ። በጣም ደስተኛ ሆኜ መስራት ጀመርኩኝ። እዛ professional ስራ እንግዲህ እዛ ነው የጀመርኩ። ከዛ ይሄንን ኖቫ ገባሁኝ ማለት ነው። ኖቫ እየተማርኩኝ ቁጭ ብዬ front desk ላይ ቁጭ ብዬ አንድ ቀን አንድ information የጠየቅኳት ልጅ ነበረች እና ልትሰጠኝ በፍጹም ፈቃደኛ አልነበረች። እና front desk ላይ ቁጭ ብዬ መጣች። አንድ ቀን እንዲህ ጽጌ እዚህ ጋር ምን ትሰሪያለሽ ስትለኝ እየሰራው ነው እንግዲህ አንቺ የከለከልሽኝን information እግዚአብሔር ሰጠኝና information አግኝቼ መጣሁ። ግን ለራሴ I promise ሰዎች ከዚህ በኋላ እኔ የማውቃቸው ወይም እኔ የማገኛቸው አዲስ ሰዎች ሲመጡ ከኔ የተሻለ ወይ እኔ የማውቀውን information step by step ወስጄ ላሳያቸው promise እያረኩ ነው በየ step የሚሄደው ማለት ነው። ድርጅቱን ራዕይ ብዬ፣ ራዕይ ማለት ያው በእንግሊዝኛ vision ነው። ራዕይ ምንድን ነው? ኢትዮጵያ ውስጥ እነዚህ special need ያላቸው neglect የተደረጉ ወይም ደግሞ ብዙ ተደራሽነት የሌላቸው ልጆች
ይገለላሉ፣ ይደበቃሉ፣ ይደብቋቸዋል። ወላጅ
ወጥተው environment ኡን ለመፍጠር የመሰረትኩት ድርጅት ነው። ኢትዮጵያ special need ያላቸው ልጆች አሉ። ኢትዮጵያ እየረዳን ነው። እዚህ ሀገር ያሉት ኢትዮጵያውያን አምስት ልጆች special ያላቸውን ልጆች አምስት ልጅ ለምን ሰንበትን፣ ሰንበት የእግዚአብሔር ነው፣ ሰንበትን ከሌላ ነገር ከማረግበት ለምን አላስተምርም ብዬ ሰንበትን ለማስተማር አምስት ልጅ ልፈልግ ሄድኩኝ ማለት ነው። Special need ያላቸው እዛ ሲሄድ ልክ አምስት ብዬ መድረክ ላይ 5 ደቂቃ ተናግሬ ወርጄ ስመጣ ወደ 18 ልጆች ነው የተመዘገቡት።